የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አምስተኛ የስደት ዘመኗ ላይ ናት ብለው የሚሟገቱ ጸሐፍት በዝተዋል። የቤተ ክርስቲያን መብቶችን ለማስከበር የተቋቋመው ሞዓ ተዋሕዶ የተሰኘ ግብረ ኃይል አሁን ያለውን ስርዓት ሃይማኖታዊ መንግስት ሲል በግልጽ ተችቶታል። ለወቅታዊው የመንግስትና የኦርቶዶክስ ቤተ ክርስቲያን መቃቃር አንድ መነሻ እንደሆነ የሚነገርላቸው የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ግን መንግስታቸው ፍትሐዊ መሆኑን ለከተማው ምክር ቤት አሰምተዋል። ለውጡ ከመጣ በኋላም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተሻለች ተጠቃሚ እንጂ ተበዳይ አይደለችም ሲሉም ተከራክረዋል። የለውጡ አመራር በሚሊዮን የሚቆጠር ካሬ መሬት ለቤተ ክርስቲያን ሰጥ ያሉት ከንቲባዋ ይህ ደግሞ ከሌሎች የበለጠ ነው ብለው አስረድተዋል። ወይዘሮ አዳነች እሳቸው የሚመሩትን አስተዳደርና መንግስታቸውን ከወቀሳ ለማዳን የሄዱበት ርቀት ግን ሌላ ትችት አስነስቶባቸዋል። ከንቲባዋ በብሔራቸው የተጠቁ አስመስለው ለማቅረብ ሞክረዋል ከሚለው አንስቶ በዕለቱ ለምክር ቤቱ ያቀረቡት ሪፖርት በውሸት የተሞላ ነው እስከሚለው ድረስ በርካቶች ተቃውሞ እያሰሙ ነው። አራት ኪሎም በዛሬ ልዩ ጥንቅሯ የወይዘሮ አዳነች ሪፖርት ገመና በሚል የጴጥሮሳውያን ህብረት የተባለው የኦርቶዶክስ መብት ተሟጋች ያወጣውን ዘለግ ያለ ጽሑፍ ወደ እናንተ እናቀርባለን። መልካም ጊዜ። ክብርት ሆይ፣ ከንቲባነትዎን መቀበል ያቃተን እንደ ዜጋ ሊያዩን ስላቃቶ ብቻ ነው። ከንቲባ አዳነች አቤቤ ለአዲስ አበባ ምክር ቤት መደበኛ ጉባኤ የስራ ክንውን ዘገባ ወይም ሪፖርት አቅርበዋል። ከንቲባዋ በዚህ ፖለቲካዊ ሸፍጥ ባልተለየው ንግግራቸው ቢያንስ ሁለት ሀቆችን ለመደፍጠጥ ሞክረዋል። በኦርቶዶክሳውያን የተነሳባቸውን ተቃውሞ በሚከተሉት ሃይማኖትና በብሔረሰባዊ ማንነታቸው ምክንያት ያጋጠማቸው ተቃውሞ አስመስለው አቅርበዋል። በዚህ ድረሱልኝ በመሰለ የውሸታሙ እረኛ ጩኸታቸው ስህተታቸውን በሌላ ህዝብን ከህዝብ በሚያጋጭ ከባድ ስህተት ለመሸፈን ሲጥሩም ተስተውለዋል። ለኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን አዲስ አበባ ውስጥ ያልሰጡትን ቦታም የሰጡ አስመስለው አቅርበዋል። ከንቲባዋ አድሎ በተሞላ የተዛባ አሰራራቸው ምክንያት ኦርቶዶክሳውያን ዜጎች የእኛ ከንቲባ አይደሉም በሚል መርህ ያነሱትን ሰላማዊ ተቃውሞ በብሔራቸውና በሃይማኖታቸው ምክንያት የተነሳባቸው ተቃውሞ አስመስለውም ለማቅረብ ሞክረዋል። በዚህ ርካሽ ፖለቲካዊ ጨዋታ ተከባብረው በሚኖሩ የተለያየ ሃይማኖት ተከታይ ዜጎች መካከል አላስፈላጊ ፍክክርና መገፋፋት ከፍ ሲልም ግጭት ለመጫር የሚደረግ ሙከራም ይመስላል። ከንቲባ በተደጋጋሚ በአደባባይ የተገለጠ አድሏዊና ኢፍትሐዊ አሰራራቸውን በፍትሐዊ አሰራር እንጂ የብሔርና የሃይማኖት ምሽግ ውስጥ በመደበቅ ለማዳፈን እንደማይቻል ልንነግራቸው እንወዳለን። የህዝብን አደራ የተሸከሙ፣ ለህዝብ ጥቅም የቆሙና ስልጡን ፖለቲካን የሚያራምዱ ባለስልጣናት ስህተትን በሌላ ትልቅ ስህተት ለመሸፈን አይሞክሩም። እርሳቸው ግን በዚህ አውድ አይገኙም። እውነት ሲገለጥ የውሸት ክምር መናዱ መፈራረሱ እንደማይቀር ዘንግተውታል። ህዝብን ለጊዜው መዋሸት ቢቻልም ለስልጣን መንበራቸው ሲሉ ሲያታልሉት የኖሩትን እንዴትና በምን መንገድ እንደሚቀጣ ለእርሳቸውና ለካቢናቸው ታሪክን ጠቅሰን ማስታወስ የተገባ አይደለም። ከ15 ዓመታት በፊት አዛዦቻቸው የነበሩ ሰዎች ዛሬ የት እንዳሉ እንዲያስታውሱ መክረን ማለፍ ግን ግዴታችን ነው። ከእርሳቸው በፊት የከተማዋ ምክትል ከንቲባ የነበሩት የተከበሩ ኢንጂነር ታከለ ኡማ ከእርሳቸው ጋር ተመሳሳይ ሃይማኖታዊና ብሔረሰባዊ ማንነት ያላቸው ሰዎች ናቸው። የኢትዮጵያ ቤተ ክርስቲያን እርሳቸውን በአደባባይ ካባ ሸልማ ነው እውቅና የሰጠቻቸው። የዚህችው ቤተ ክርስቲያን አባቶችና ተወካዮች ናቸው በተደጋጋሚ ከከንቲባ አዳነች ጋር ለመነጋገር ደጅ ሲጠኑ የቆዩት። ደጅ ጥናታቸው በማናለብኝነት ሰሚ አጥቷል። ቤተ ክርስቲያን በቀደመው ከንቲባ አሰራር ሙሉ በሙሉ መብቷ ተከብሮ አይደለም በሽልማት እውቅና የሰጠቻቸው። ነገር ግን እያንዳንዷ መልካም ስራ በእግዚአብሔር ፊት ዋጋ እንዳላት የምታስተምር ቤተ ክርስቲያን ናትና ጅምራቸውን በማድነቅ ለበለጠ ስራ ከማበረታታት ወደኋላ አላለችም። እናም ለበጎ ስራቸው እውቅና ትሰጣለች። ዛሬም እርሳቸውን ከንቲባችን አይደሉም የሚል አቋም የያዙት የዚህችው ቤተ ክርስቲያን ልጆች ናቸው። ዛሬም በእርሳቸው ግልጽ የወጣ ፕሮቴስታንታዊ ወገንተኝነት ምክንያት በኦርቶዶክሳውያን ላይ የተፈጠረው ስሜት ወዳልተገባ አቅጣጫ እንዳይሄድና ነገሩ በጊዜ ታርሞ መረጋጋት እንዲፈጠር የእንወያይ የወዳጅነት እጃቸውን ዘርግተው ጥሪ ያደረጉላቸው የቀድሞውን ምክትል ከንቲባ ኢንጂነር ታከለ ኡማን ካባ የሸለሙ አበው ሊቃነ ጳጳሳት እጆች ናቸው። በዚህ እውነት ምክንያት ነው ከንቲባዋ አድሏዊ አሰራራቸውን የሚያጸድቅ ሃይማኖታዊና ብሔረሰባዊ ከለላ ለማግኘት የሚያደርጉትን ጥረት በተለያየ ሃይማኖት ተከታዮች መካከል የነገር እሳት ለመጫር መኳተናቸውን ፍሬ አልባ የሚያደርገው። ከንቲባዋ ባለፉት 3 ዓመታት ለፕሮቴስታንት 98,000 ካሬ ሜትር ቦታ ሲሰጡ ለኦርቶዶክሳዊት ቤተ ክርስቲያን ደግሞ ከ1 ሚሊዮን በላይ ካሬ ሜትር መሬት እንደሰጡ አስመስለውም አቅርበዋል። እውነቱን በተድበሰበሰና ፖለቲካዊ ሸፍጥ በተሞላበት ዘገባ ሸፋፍነው ነገሩን በቅርብ ለማይከታተል ሰው በኦርቶዶክስ ቤተ ክርስቲያን ላይ የከፈቱትን የተጠና ጥቃት ለመደበቅ ሞክረዋል። ለኦርቶዶክሳውያን የፍትህ ያለህ ለሚል ድምፅም ሌላ ገጽታ ለመስጠት ተጣጥረዋል። ሁለቱም ሙከራቸው ግን የእውነት መንሽ ሲነካቸው ነፋስ እንዳየ ገለባ መሆናቸው አይቀርም። መጀመሪያም ቤተ ክርስቲያን ጥንታዊ ይዞታዎቿ እንዲከበሩላትና የምዕመኖቿ ቁጥር በከፍተኛ መጠን እየጨመረ ስለመጣ ቤተ ክርስቲያን ተክለው የአምልኮ ስርዓታቸውን የሚፈጽሙበት ቦታ እንዲሰጣቸው ነው እንጂ የጠየቀችው ቦታ የማግበስበስ ጥያቄ አላቀረበችም፣ ፍላጎቱም የላትም። እርሳቸው ግን 1 ሚሊዮን ካሬ ሜትር በ3 ዓመት ብቻ ሰጥቻለሁ አሉ። እውነት ተናግረው ቢሆን መልካም ነበር። በዚህ የተዛባ መረጃቸው ከንቲባዋ በርካታ ሰሚዎችን እንደሚያደናግሩም ይታወቃል። የተያዙትን የሸፍጥ ፖለቲካ ያልተረዱ የዋሃንም ስለ ቤተ ክርስቲያን ያላቸውን ስዕል ያበላሸዋል። በመሆኑም ሐሰቱን ሐሰት ማለት የተገባ ነውና እውነትን በትንሹ እንገልጣለን። ከእርሳቸው በፊት እርሳቸው በተቀመጡበት የኃላፊነት ወንበር ላይ የነበሩት የተከበሩ ኢንጂነር ታከለ ኡማ አዲስ የአምልኮ ቦታዎች አሰጣጥ ላይ የመወሰን ኃላፊነት ያለበት የከተማው ካቢኔ ለሁሉም የሃይማኖት ተቋማት የማምለኪያ ቦታ ሲፈቅድ እኩል ለኦርቶዶክሳዊት ቤተ ክርስቲያንም አምስት ቦታዎችን ሰጥቷል። ከከተማው ሕዝብ 80% ለሚሆነው እናት ለሆነችው ቤተ ክርስቲያን ፍትህን በሚያሰፍን ሁኔታ አይደለም የከተማው መስተዳደር ካቢኔ የቦታ ድልድሉን ያደረገው። ነገር ግን ቤተ ክርስቲያን በወቅቱ ሀገራችን የነበረችበትን ሁኔታ በማጤን በዝምታም አልፈው ነበር። ይባስ ብሎ ሌሎች የእምነት ተቋማት ቦታቸውን ተረክበው ቦታውን ለአገልግሎት አውለውታል። የኢትዮጵያ ቤተ ክርስቲያን ግን በክፍፍሉ ካገኘቻቸው አምስት ቦታዎች ውስጥ ሶስቱን እስካሁን እልባት አላገኙም። ቤተ ክርስቲያን ቦታዎቹን ተረክባ ቤተ ክርስቲያን መትከል እንዲሁም ደግሞ አገልግሎት መስጠት አልቻለም። ይህም ከንቲባዋ ኦርቶዶክስ ቤተ ክርስቲያንንና ምዕመኖቿን በተመለከተ የሚከተሉት የማዳከም ስልታዊ አካሄድ ውጤት ነው። የአዲስ አበባ ከተማ አስተዳደር ካቢኔ ለእምነት ተቋማት ባደረገው አዲስ የአምልኮ ቦታ ክፍፍል እጅግ በሚያሳዝንና ፀሐይ በሞቀው አድልኦ 80% የሚሆነው የከተማዋ ነዋሪ ኦርቶዶክስ ዜጋ አምስት ቦታዎች ብቻ ነው የተፈቀደለት። ሂደቱ አልቆ ቤተ ክርስቲያን ተረክባ እየተገለገለችባቸው ያሉ ግን ሶስቱ ብቻ ናቸው። በአንጻሩ ለተለያዩ የፕሮቴስታንት ድርጅቶች ከ36 በላይ የተረጋገጡ ቦታዎች ተሰጥቷቸዋል። ካርታና የባለቤትነት ማረጋገጫም በፍጥነት አልቆ ስለተረከበላቸው እየተጠቀሙባቸው ይገኛሉ። ስለዚህ ባለፉት 3 ዓመታት ከመንግስት ለቤተ ክርስቲያን የተፈቀዱ ቦታዎች በድምሩ 10 ሲሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥያቄዎችን እንዳይመልስ ተደርጎ በተዘረጋው የከንቲባ አግላይ ቢሮክራሲ ሂደቱ አልቆ የተረከበቻቸው ግማሽ ያህሉን ነው። ወይዘሮ አዳነች የዚህን ወጣት አፈራራሚ ገጸ ባህሪ ይዘው ነው በምክር ቤቱ ውስጥ የተወኑት። ትወናቸው ሕሊና ያላቸውንና ጥቂት ደቂቃ ወስደው የቁጥር ሪፖርታቸውን በተጠየቅ ለመሞገት የሚሞክሩ የምክር ቤቱን አባላት እንኳን አያሳምንም። ምክንያቱም አባላቱ ከ1 ሚሊዮን ካሬ በላይ አዲስ የቤተ ክርስቲያን መስሪያ ቦታ በ3 ዓመት ውስጥ በተሰጠባት ከተማ ከሆነ የሚኖሩት እዚህም እዚያም የከተማዋ ክፍት ቦታ ሁሉ በአዳዲስ ህንፃ ቤተ ክርስቲያን ግንባታ ተሞልቶ ማየት ነበረባቸውና ይህን ማየት ግን አይችሉም። ከንቲባዋ መሬት ላይ የሌለ የተዛባ መረጃ እየሰጡ ነውና። በተጨማሪም አዲስ ቦታ ሲሰጥ ውሳኔ የሚተላለፈው በከተማው ካቢኔ አማካኝነት በመሆኑ መቼ ነው አዲስ 1 ሚሊዮን ቦታ ስጦታ ጉዳይ ለካቢኔ ቀርቦ ውሳኔ ያገኘው? ሰጠሁት ያሉት ቦታ አዲስ ቦታ ስላልሆነ ለካቢኔም አልቀረበም። እርሳቸውም ስጦታውን ለቤተ ክርስቲያን በመስጠት ተፈጻሚ እንዲሆን አላደረጉም። በ3 ዓመት ውስጥ በሕግ ተፈቅዶልን የሰራናቸው ጥቂት አብያተ ክርስቲያናት እንኳን በግብረ ኃይል እየፈረሱ ንዋየ ቅድሳት እንዳልባሌ ዕቃ የትም ለተወረወሩብን ለእኛ ለኦርቶዶክሳውያኑ ደግሞ ከንቲባዋ በአደባባይ ቅጥፈታቸውን በቁስላችን ላይ እንጨት ሰደውበታል። በካቢኔ ውሳኔ የተሰጠን ቦታ ላይ ለማገልገል የተገኙ ካህናት በድንጋይ ተወግረው በዱላ ተደብድበው ለተባረሩብን ለእኛ ለኦርቶዶክሳውያን የእርሳቸው አመራር ዘመን የዜግነት መብታችን መሬት ተጥሎ የተረጋገጠበት ዘመን ነውና ከንቲባችን ብለን ለመቀበል ተቸግረናል። ለአንዳንድ ከአዲስ አበባ ከተማ መቆርቆር በፊት ለተተከሉ እንዲሁም ከከተማ መቆርቆር ጋር ተያይዘው ለተሰሩ አብያተ ክርስቲያናትና ገዳማት የባለቤትነት ካርታ ማረጋገጫ በቀድሞ የከተማዋ ምክትል ከንቲባ ኢንጂነር ታከለ ኡማ ስለተሰጠ ብቻ በዘገባቸው አጥቢያ ቤተ ክርስቲያናቱ ለዘመናት ይዘውት የቆዩትን ቦታ በእርሳቸው ልግስና ያገኙት አስመስለው አቅርበዋል።
ለምሳሌ መስቀል አደባባይ ለሚገኘው ለደብረ ሰላም ቅዱስ እስጢፋኖስ፣ ለቅዱስ ጴጥሮስ ወጳውሎስ፣ ለገርጂ ቅዱስ ጊዮርጊስ፣ ሂደቱ ላላለቀው ለሳሊተ ምሕረትና ሌሎች መሰል ነባር አብያተ ክርስቲያናት ናቸው የባለፉት 3 ዓመታት ስጦታዎች ተደርገው የቀረቡት። በእርሳቸው የከንቲባነት ዘመን ቤተ ክርስቲያን የተቀበለችው አዲስ ቦታ 29 ሺህ ካሬ ብቻ ነው። በአንጻሩ በተናጠል አላስተናገድኳቸውም ያሉት የወንጌል አማኞች ህብረት አባል የእምነት ድርጅቶች በእርሳቸው የኃላፊነት ዘመን በተናጠል የተሰጣቸው ቦታ በድምር ሲሰላ 98 ሺህ ካሬ ነው። ከንቲባዋ ይህን እርቃኑን የቀረ ኢፍትሐዊ አሰራራቸውን ለመሸፈን ነው ወደ ኋላ ሄደው በቀድሞ ምክትል ከንቲባ ዘመን ለነባር ይዞታዎች ካርታ የተሰራላቸውን የጥምቀት በዓል ማክበሪያ ቦታዎችንና የነባር አብያተ ክርስቲያናትን ይዞታ ካርታዎችን የእርሳቸው ፍትሐዊ አሰራር ውጤት ማሳያ አድርገው በአዲስ አበባ ሕዝብ ተወካዮች ምክር ቤት ፊት የቀረቡት። ማጠቃለያ፣ ከንቲባዋ ፖለቲካዊ ሸፍጥን ተጠቅመው ቤተ ክርስቲያንን ለትችት አጋልጠው ለመስጠት ሞክረዋል። አልተሳካም እንጂ እርሳቸውና በተለያዩ ቢሮዎች ላይ የሾሟቸው ኃላፊዎች በኦርቶዶክሳውያን ላይ ያደረሱትን እና እያደረሱት ያለውን በደል ለማዳፈን ሞክረዋል። አድሏዊና ኢፍትሐዊ በተሞላ አሰራራቸው ምክንያት የተነሳባቸውን ተቃውሞ በብሔረሰባዊና ሃይማኖታዊ ማንነታቸው ምክንያት የተነሳባቸው ተቃውሞ አስመስለው በማቅረብ ተከባብሮ በሚኖረው ሕዝብ መካከል የነገር እሳት ለመጫር ሞክረዋል። ምክንያቱም በምክር ቤቱ ከተናገሩት ከተራ ሪፖርት የማሳመር ፍላጎት ያለፈና የተዛባ መረጃ ለሕዝቡ በመስጠት የኦርቶዶክሳውያንን መብት የማስከበር ትግል የማኮላሸት ቅዠት ውጤት ነው። ከእርሳቸው ጋር የጋራ ሃይማኖታዊና ብሔረሰባዊ ማንነት ላላቸው ለቀድሞ ምክትል ከንቲባ ኢንጂነር ታከለ ኡማን ቤተ ክርስቲያን እውቅና መስጠቷ በኦርቶዶክሳዊት ቤተ ክርስቲያን ፊት ሰዎች በስራቸው እንጂ በማንነታቸው እንደማይመዘኑ ግልጽ አድርጎ ያሳያል። ለፕሮቴስታንት ድርጅቶች አዲስ 98 ሺህ ካሬ መስጠታቸውን ለመደበቅ ካላቸው ፍላጎት የተነሳ በቀድሞ የከተማዋ ምክትል ከንቲባ ኢንጂነር ታከለ ኡማ የተሰጡትን የጥንታዊ አብያተ ክርስቲያናትና ገዳማት ያልተሟላ ካርታ ለኦርቶዶክሳዊት ቤተ ክርስቲያን አዲስ 1 ሚሊዮን ካሬ ሜትር የሰጡ አስመስለውም አቅርበዋል። ይህ ሁሉ ፖለቲካዊ ሸፍጣቸው ለሚመሩት መስተዳደር እንዳሰቡት ቅቡልነትን ሰጥቶ የኦርቶዶክሳውያንን የፍትህና ያለ አድሎ የመስተናገድ ጥያቄን የማኮላሸት አቅም የለውም። ያልተቀበልናቸው በማንነታቸው ሳይሆን እየተጓዙበት ባለው አድሏዊ አካሄድ ምክንያት ነውና ላያዋጣቸው ስህተታቸውን በብሔርና በሃይማኖት ምሽግ ተደብቀው ለማምለጥ የሚያደርጉትን ሙከራ ትተው ጥፋቶን አምነው አድሏዊነትን በእኩልነትና ኢፍትሐዊ አሰራራቸውን በፍትሐዊነት ያርሙ። ይህንን ሲያደርጉ ብቻ ነገሮች ይስተካከላሉ።